ሽንት ሲሸና ያቃጥለኛል፣ ያሳክከኛል ምናምን ነገር ነበረ። ከጥቁር አዝሙድ ሞት እንጂ ማንም ለሞት ብቻ ነው ጥቁር አዝሙድ መድኃኒት ያልሆነው።
አሁን እስቲ ስለ ሸብ እናውራ። አሁን ሸብ እንዴት ነው አንቺ የምትጠቀሚው?
እኛ የምንመገበው ምግባችን አመጋገባችን እዚህ ስንሆን እንደ ሀገራችን organic አይደለም። ተጠቀምኩኝ። በነገራችን ላይ ፀጉር ያሳሳል ሸብ። ጥርስ ደግሞ በጣም ኃይለኛ የጥርስ ህመም ነበረብኝ። እሱን ይጠቀመዋለሁ።
ሰላም ሰላም፣ ጓሮ ቲዩብ ተከታታዮቼ እንዴት ናችሁ? ማሜ ነኝ። ይሄ ኑሮ በካናዳ የተሰኘ ፕሮግራማችን ጠቃሚ ነገር ነው እያላችሁ comment እያደረጋችሁ ብዙ subscribe ስለምታደርጉን በጣም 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 እናመሰግናለን። አሁንም like share እያደረጋችሁ ደግሞ ይሄ ለሁሉም ቦታ እንዲደርስ ሁላችንም የምንማማርበት ፕሮግራም ነውና በዚህ ደግሞ ከዚህም በላይ አልፈን 100,000 ገብተን አብረናችሁ ቁጭ ብለን እንድናከብር ያድርሰን። በዚህ ደግሞ support እንድታደርጉ እንጠይቃለን። ዛሬ የማቀርብላችሁ እንግዳ በጣም ጠቃሚ የሆነ መረጃዎችን ይዛልን ነው የመጣችው። እንደ ባለፈው ቪዲዮዎቻችን ይሄም ትምህርት ሰጪ ጠቃሚ የራሷን እህታችን የራሷን ተመክሮ ነው ይዛልን የመጣችው። እሷ ተጠቅማበት ሰራላትን ነገር ነውና ይዛልን የመጣችው ከሩቅ አገር ከዱባይ። ኑሮ በካናዳ እንግዲህ ዓለም አቀፍ እየሆነ ነውና ከዱባይ ፋጢማ ጋር ሄደን ከእሷ ጋር ውይይት እናደርጋለን። ይህን ፕሮግራም ከማድረጋችን በፊት የራሷን ተመክሮ በትንሽ ቪዲዮ ልካልኝ ነበረ፣ ምን ምን እንደምትጠቀም። ይህንን ቪዲዮ ይዩትና ዛሬ ግን ሁሉንም ባይሆንም የምትችለውን ያክል ታስረዳናለች።
ይሄ ሬት ነው። ሬትን እንዴት አድርጌ ለጥርሴን ሲያመኝ፣ በተለይ ለጥርስ ህመም እንደዚህም ቶንሲል ምናምን አፋችን ውስጥ በቃ ከአንገት በላይ ያለው ነገር፣ እኔም ይሄን ከርቤ ያለኝ ከኢትዮጵያ ነው ያመጣሁትኝ። ቀበርቾ አለኝ። ቀበርቾን የምጠቀመው ለታይሮይድ ነው። ባርዛፍ አለኝ። እኔ ከኢትዮጵያ እንግዲህ መድኃኒት ነው የሚያመጣው። እናታችን እንዳሉ እዛ ላይ እኔ ከኢትዮጵያ ሰው በርበሬና ሽሮ እንዲያመጣልኝ አይደለም የምፈልገው አሉ። እኔም ለራሴ ሲሄድ ምግብ ሳይሆን የማመጣው መድኃኒት ነው። ይሄ ደረቅ ባርዛፍ አለኝ፣ ሮዝመሪ አለኝ። እሱንም ለጉንፋንና ከዚህ ጋር እንደ ሻይ ደባልቄው። ይሄ መረምዬ ይባላል። ከአረቦች ሱቅ ነው የገዛሁት።
እሷ ቤት ምን እንደሰራላት ነው እና የምታማክረን ከፋጡማ ጋር ቆይታ ይኖረናል። እንግዲህ ፕሮግራማችን ጠቃሚ ነው ብለን ስለምናምን ቀድመን ነው like አድርጉልን ብለን የምንላችሁ። እንግዲህ እያያችሁ ቪዲዮዋችንን like እያደረጋችሁ share ም ደግሞ ለሌሎች እንዲደርስ እያደረጋችሁ ተደራሽነታችን በሰፊው እንዲሆን ሁላችሁም በኩላችሁን አስተዋጽኦ እንድታደርጉ ለጠይቃለሁኝ። እንግዲህ ወደ ዱባይ ነው ይዣችሁ የምሄደው። ፋጢማዬ እንኳን ደህና መጣሽ። እንዴት ነሽልን? ዱባይ እንዴት ነው? አንቺ እንዴት ነሽ?
አመሰግናለሁ። ጓሮቱ በጣም ነው የማመሰግነው። እህት ወንድሞቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ።
እኛም በጣም ደስ ብሎናል። እኔ ከተጠቀምኩት፣ እኔ ልምድ ካደረግኩት ነገር ህብረተሰቦቼን ከጠቀማቸው ሚዲያ ላይ መጥቼ ባካፍላቸው ደስ ነው የሚለኝ ብለሽ ነው እና የመጣሽው። ለዛ እጅግ በጣም አመሰግንሻለሁኝ። እንግዲህ የምናወራው ሰሞኑን ስለ ከርቤ እና ስለ ሸብ ነው አይደል? ሸብ አንዳንዴ ስሙን የተሳሳትኩ ነው እና አላውቀውም። ለመጀመሪያ ጊዜ ነው ስለ ሸብ የሰማሁት። የተለያዩ እንደውም መድኃኒቶች እኔ ራሴን በራሴ ነው የማክመው ብለሽ ብዙ ነገር ያሳየሽኝ ነገሮች አሉ። የላክሽልኝ ቪዲዮ አለ። እንደውም እርሻ ቦታ ላይ ራሱ የተከልሻቸውን አይቻለሁ። ሬት ተክለሽ አይቻለሁኝና በጣም እንደውም አንቺ በጣም ብዙ ታውቂዋለሽ ብዬ አስባለሁና ስለዛ ነው የምናወራው። ዱባይ እንዴት ነው? በመጀመሪያ ዱባይ ሰላም ነው? እንዴት ናችሁ ዱባዮች?
ዱባይ በጣም ጥሩ ነው። በጣም አሪፍ ሰዎች ናቸው። እነሱ አንቺ ጥሩ ከሆንሽላቸው እነሱም ጥሩ ናቸው የሚሆኑልሽ። ምንም አይሉም ብቻ።
ሬቱን ሁሉ የተከልሽው አንቺ ነሽ?
አዎ፣ እኔ ነኝ የተከልኩኝ። የሆነ ሰዓት ሰው ቤት ሄደን እነሱ ከቤት ውስጥ አውጥቶ ገዛ። በጣም ውድ ነው በነገራችን ላይ። አንዷ እቺ ቀጭን አንዷ 10 ድርሃም እንዲህ ነው የሚገዛው። ገዝተን ነው የምንጠቀመው የነበረ። ከዛ አገኘሁት ወስጄ ተከልኩት። አንድ 2 ዓመት ሆኖታል።
ለመድኃኒት ለመጠቀም ብለሽ?
አዎ፣ ለመድኃኒት ነው የምጠቀመው። በተለይ ለጥርስ ነው የምጠቀመው። እንደዛውም ደግሞ የሆነ ሰዓት ላይ እኛ የምንመገበው ምግባችን አመጋገባችን እዚህ ስንሆን እንደ ሀገራችን organic አይደለም። ሁሉም ነገር ሆርሞን አለው። ይጨንቅ፣ የሆነ ሰዓት ልትጨነቂ ትችያለሽ። ምግቡ ራሱ ይጨንቃል። ከወር አንድ ጊዜ ሁለት ጊዜ ጨምቄ እንደ ጁስ እጠቀማለሁ። ከወር አንድ ጊዜ ወይ ሁለት ጊዜ ገላዬን እታጠብበታለሁ።
እንደዛም ደግሞ ለጥርስ ደግሞ በጣም ኃይለኛ የጥርስ ህመም ነበረብኝ። እሱን እጠቀመዋለሁ። ሬቱን እጠቀመዋለሁ። መጠኑን አንዳንድ ነገሮች የጎንዮሽ ጉዳት አላቸው። እኔ ደግሞ አረቦች እንዴት አድርጎ እንደሚጠቀሙ አይቼ ከማር ጋር አድርጌ ነው የምጠቀመው ጁሱ ማለት ነው።
Okay፣ እንዴት ነው የሚጠቀሙት እነሱ ሬት? እንደዚህ ለጥርስ ህመም ይጠቀሙታል እነሱ?
እኔ ለጥርስ ህመም እንደ አጋጣሚ ነው ያገኘሁት እንጂ ለጥርስ ህመም ማንም ስጠቀም አይቼም አላውቅም። ለራሴ በጣም እኩለ ሌሊት ጥርሴን አሞኝ ከእንቅልፌ ተነስቼ የማደርገው ሲጠፋኝ ነው በጨው ጥርሴን አለቅልቄ ተነስቼ ቦርሼ በቃ አልሻል ስለኝ እጄ ሬቱ ቆርጬ አምጥቼ ከቤትም ስላለኝ ነከስኩበት። ወዲያውኑ ነው፣ ምንም ጋብ የለውም መሀሉ ላይ፣ ወዲያውኑ ነው በቃ ልክ የሆነ ነገር ከውስጡ እንደሞተ ነው የተሰማኝ ማለት ነው። እና ሬቱን ቆርጬ ነው እንዲህ በቀጭኑ ቆርጬ አፌ እንዲገባ አድርጌ ቆርጬ ጥርሴ መሀል አድርጌ ነከስኩት። በነገራችን ላይ ሬት የዚህና የሀገራችን ይለያያል። የሀገራችን በጣም የዚህ በጣም ይመራል፣ የሀገራችን አይመርም። የኢትዮጵያ አይመርም።
ይለያያል የሬት አይነቱ።
ተመሳሳይ ነው ስታይ በአይንሽ ምንም ልዩነት የለውም። ግን በጣም ላይ የሀገራችን ምንም ነገር ጣዕም የለውም። በጣም ትንሽ ነው ያለው እንኳን ትንሽ ነው። የዚህ ግን መራራውን አትችይም።
Okay፣ በጣም ይመራል።
በጣም ይመራል። እንደውም ሳስበው መራራው መሰለኝ የሚጠቅመው ማለት ነው። እና አፍ ለቶንስል እነሱ ለቶንስልም ይጠቅማል። አፍ ውስጥ መቆንሽ ሽፍታ ሲመጣ የሆነም የተለየ ነገር ሲመጣ ይሄ በጣም አሪፍ ነው። ሬት እጠቀማለሁ። በጣም ነው ሬት የምጠቀመው። ቁስል ራሱ እጃቸው ሲቆስል እነሱ ራሱ አረቦች የሆነ ቁስል ነገር ሲኖርባቸው የሆነ እንደ አላርጂ ነገር ሲሆንባቸው በሱ እሽት ያደርጉታል።
እና ያጠፋላቸዋል።
ያጠፋላቸዋል። እኔ ሁሌም በደንብ አድርጌ ነው የማውቀው። ትኩሳት ምናምን ሲመጣ ለእሱም ይጠቀማሉ።
Okay። ስለዚህ የሚጠቀሙት ለጥርስ ህመም ይጠቅማል፣ ለጉሮሮ ጉሮሮ እንደ ቶንሲል ነገር ሲሆን ይጠቅማል። ሌላ ደግሞ ለቁስል ነገር ነው ያልሽው።
የሆነ ሽፍታ ነገር ሲበቅልብን ቁስልም ሲሆን የሆነ ነገር ሲያጋጥመን ቆዳችን ሲቆጣ እሱን እጠቀማለሁ። እኔም እንደዛው እጠቀማለሁ። ከእነሱ ጋር ነው የምጠቀመው። ይሄ ከርቤም ይሄ ሸብም እንደዛው።
በጣም ቆንጆ። አሁን እስቲ ስለ ሸብ እናውራ። አሁን ሸብ እንዴት ነው አንቺ የምትጠቀሚው? መጀመሪያ ላይ ከኢትዮጵያ ጀምሮ ታውቂዋለሽ ሸብን ወይስ እዛ ከገባሽ በኋላ ነው ስለ ሸብ ያወቅሽው?
እዚህ ስለ ሸብ ያወቅኩኝ አረብ ሀገር ላይ ነው። ግን የሰጠችኝ አንድ ቀን እንደ አጋጣሚ አንዲት ሀበሻዊ ነች። አንዷ ቁራሽ ይሄ ምንድነው ጨው ነው እንደ ስላት፣ አይ ጨው አይደለም ሸብ ይባላል፣ አረቦች ለላብ ይጠቀሙታል አለችኝ። ከ3 ዓመት በፊት ይሆናል እንደዛ የሰጠችኝ። ከዛ በኋላ ተጠቀምኩኝ። በነገራችን ላይ ፀጉር ያሳሳል ሸብ።
ፀጉር ያሳሳል።
ፀጉር ያሳሳል። ፀጉር የማትፈልጊበት ቦታ ላይ ብብት ሊሆን ይችላል፣ ጺም ሊሆን ይችላል። ፀጉርሽ እንደ ተመልሶ እንዲበቅል የማትፈልጊ ቦታ ላይ በተደጋጋሚ ስትጠቀሚ ያ ፀጉር ያሳሳል።
Okay።
እንደዛ እኔ እንደ deodorant የሚጠቀመው በመጀመሪያ አረቦች የሚጠቀሙት ወልዶ ሲነሱ ሸንተረር ያጠፉበታል።
ይሄ በእርግዝና የሚመጣውን ቆዳ ላይ የሚወጣ፣ okay።
እሱን በእርግዝና ውፍረት ቀንሰሽ የሚሆን በየትኛውም አጋጣሚ ቆዳሽ ሁለት አይነት ከሆነ ያን ቆዳ ያመሳስላል ማለት ነው። ከምን ጋር ይጠቀሙታል? እነሱ ከዚህ ጋር ነው። እኔ ራሱ ተጠቅሜ አውቃለሁ።
Corn flour ከበቆሎ ዱቄት ጋር ማለት ነው።
አዎ፣ ከበቆሎ ዱቄት ጋር። ይሄ የተፈጨ ነው። እነሱ ጋር አብዛኛው ጊዜ የተፈጨ ይመጣል። አንኳሩ ነው እየተፈጨ ይኖራል ማለት ነው።
ስለዚህ ቤትሽ አይጠፋም አንቺ ጋር እንግዲህ እንደዛ አሳምረሽ ይሸዋል።
አይጠፋም። ለምን እንዲህ ሽቶ ምናምን ነገር deodorant በጣም ስለማልፈልግ ይሄ ተፈጥሮ አንደኛ ነገር ፀጉር ስለሚቀንስ ሽታ የማምጣት እድሉም አብሮ ይቀንሳል ማለት ነው። ይሄና ይሄ ከፈለግሽ ከማር ጋር በማር ታቦኪዋለሽ፣ ከፈለግሽ በዚህ ታቦኪያለሽ።
ምንድን ነው እሱ?
የ rose water። አዎ፣ በየትኛውም አይነት የአበባ ውሃ ነው። በቃ ሌላ ነገር አይደለም።
በ regular ውሃ መጠቀም ይቻላል። ምናልባት ያንሱን ማግኘት የማይችሉ ሰዎች
የአበባ ውሃ እኮ የትም አለ፣ የትም ነገር የአበባ ውሃ ሞልቷል። ይቻላል በውሃ ብቻ።
የአበባ ውሃ።
የአበባ ውሃ ነው። ሽታ ስላለው ብቻ በጣም ጥሩ ነው። ይሄ ነው። በማር በእርጎ ይቻላል። ይሄን የዚህን ዱቄት እርጎ ውስጥ ከተሽ መጠቀም ትችያለሽ። ለየትኛውም አይነት ቆዳሽ።
እርጎ።
እርጎ ጋር ይሄ የወተት እርጎ።
ምን በላው እርጎ? Okay፣ በእርጎ እንዴት አድርገን ነው የምንጠቀምበት?
ዱቄቱን እርጎ ውስጥ ትጨምሪያለሽ። አንድ ማንኪያ ዱቄቱን ታነሺና እርጎ ውስጥ ትከቻለሽ። ከዛ በኋላ ደባልቀሽ የምትፈልጊ ቦታ ላይ ትቀቢያለሽ።
ቱን ፈጭተ ነው ማለት ነው።
አዎ፣ ይሄ ይፈጫል፣ ዱቄት ይሆናል። ብቻውንም ደግሞ በጥብጠሽ በሎሚም ይቻላል። የፈለገ ሰው ይሄንና ይሄን ሎሚ ተደባልቆ መጠቀም ይችላል። ሎሚ የማይፈልግ ሰው ይሄን መጠቀም ይችላል። ይሄን የሌለው ሰው ደግሞ ውሃ መጠቀም ይችላል።
አማራጭ አለው። ሁሉም ሰው ሁሉም ቦታ ላይ አካባቢ ላይ ካልተገኘ ወይ ሎሚ ወይ ውሃ መጠቀም ይችላሉ። ያንን የሚጠቀሙት ለሽታው ጥሩ ስለሆነ ነው። የአበባውን ውሃ።
ሽታው ጥሩ ስለሆነ፣ በነገራችን ላይ ይሄ ሙሉ በሙሉ ሽታ ስላለው ችግር የለውም። በዝም ብሎ ውሃ ብትጠቀሚ፣ ሌላ ረጅም ጊዜ በዝም ብሎ ውሃ ነበር የምጠቀመው። ከዛ በኋላ በዚህ ጥሩ ነው ስሉኝ በዚህ መጠቀም ጀመርኩኝ ማለት ነው።
አይቻለሁ። አሁን ስለ ሸብ ተመልካቼ ባለፈው እሷ ነበረች ሰንዬ ከአትላንታ ነበር የነገረችን እና ያው እኔም search አድርጌ ብዙ ነገር ያየሁት አሁን ፀጉር ስትይኝ ነው አሁን ያወቅኩትና ይሄንንም ያነበብኩትን ነው የምነግርሽ። ይሄ ፀጉር እዚህ ፊታችን ላይ ለወጣ ፀጉር ራሱ ያንን ያረግፋል ይላል። እኛ ስለነገርናቸው ብቻ ሳይሆን ተመልካቾቻችንም ገብተው search አድርገው፣ እኛም ይሄንን የምናቀርበው ሰው ከተመክሮ የሚያቀርበውን ነገር ነውና እነሱ ደግሞ ሄደው እንዲያዩት እመክራለሁ ማለት ነው። የእኛም ብቻ ሳይሰሙ እነሱም ይዩት ብዬ ነው የማስበው።
አዎ በትክክል። አሁን በተደጋጋሚ እየተጠቀምሽ ስትመጪ ፀጉሩን ማራገፍ ሳይሆን እንዳይበቅል ያደርገዋል። እኔ በራሴ እንደተረዳሁት ፀጉሩን እንዳይበቅል ያደርገዋል። እየደፈነው ይመጣል ተደጋጋሚ የማትፈልጊ ቦታ ላይ ስትጠቀሚ ማለት ነው። እንደዛውም አረቦች ደግሞ ምን ያደርጉታል መሰለሽ? በውሃ ይበጠብጡትና ልጆቻቸው ፀጉር ቅማል፣ አንዳንድ ጊዜ ከትምህርት ቤት ምናምን ነገር ቅማል ይቀምላል። ታውቂያለሽ፣ እነሱ ሀገርም ቅማል አለ።
ኧረ እባክሽ።
የእውነት አለ።
Yeah, okay።
አዎ፣ በሱ ፀጉራቸውን የልጆች ጭንቅላት ለ5 ደቂቃ ማሳጅ አድርጎ ያስቀምጡና ያጥባሉ። ቅማሉ ሙቶ ይራገፋል። ፎርፎርን ያጠፋል። ይሄን ስንል ደግሞ በብዛት መጠቀም መላጣ ያደርገናል ማለት ነው።
እውነትሽን ነው።
በብዛት መጠቀም የለብንም፣ ለፀጉር አይመከርም። እናም ለአፍ ደግሞ በፈጭተሽው ዱቄቱን ውሃ ውስጥ አድርገሽ በጥብጠሽ ትጉሞጠሞጫለሽ። ቶንሲል ሲሆን በደንብ አድርገሽ ወደ ጎሮሮሽ አስገብተሽ ግን መውጣት አለበት። ወደ ውስጥ መግባት አይመከርም። መጠጣት አይቻልም።
ለውጭ ላለን አካላችን ነው።
አዎ፣ ለቆዳ ነው። እንደዛውም ደግሞ አንዳንድ ጊዜ ዝለት ሲኖር እግርሽን ሲጠዘጥዝሽ፣ አንዳንድ ጊዜ ቁርጭምጭሚታችን ያብጣል። እግራችን የሆነ ሰዓት ላይ ይዝላል። በዛ ሰዓት በውሃ ውስጥ አድርገሽ በትኩሷ ስትዘፈዘፊ ያረጋጋል፣ እብጠቱን ይቀንሳል። እንደዚህ ቆዳ የመሰብሰብ ባህሪ አለ።
ቆዳን የመሰብሰብ፣ አዎ። በእድሜ ብዛት ቆዳ ሲሸበሸብ ለዛ በጣም ይጠቅማል የሚል ነገር አይቻለሁ እና እንደዚህ አይነት ነገሮችም ተጠቅማችሁ የተጠቀመ ሰው ታውቂያለሽ?
አዎ፣ አሁን አረቦች የሚጠቀሙት ለዛ ነው። አልፎ አልፎ ፊታቸውን wax አድርጎ ልጠው ፀጉራቸውን አሰው ከተነሱ በኋላ ከማር ጋር አድርጎ ይቀቡታል።
ፈጭተውት ማለት ነው ዱቄቱን።
አዎ፣ ቆዳውን ይወጥራል ማለት ነው። እኔ ስጠቀመው አንድ ስህተት የሰራሁት ነበረ። ይሄ ድፍኑን አንስቼው እንዲሁ እንዳለ መጀመሪያ ሳላውቅ በፊት ዝም ብዬ ነበር ብብቴ ላይ የማሸው። ያ ነገር ስህተት እንደሆነ ነው የሰማሁት። አሁን አይደረግም። ወደ ቆዳችሁ እንዳለ አታርጉት። ዱቄቱን ነው ፈጭታችሁ ከየሆነ ነገር ጋር አድርጋችሁ መቀባት ያለባችሁት እንጂ እንደዚህ ስትፈገፍጉ ቆዳችሁን ይጎዳል።
Okay፣ ስለዚህ ፈጭቶ መጠቀሙ ይመረጣል።
ፈጭቶ ከየሆነ ጋር ደባልቀሽ መጠቀሙ ይመረጣል ማለት ነው። እንደዛም ደግሞ ለቶንስል ለጥርስ ህመም ይረዳል በደንብ።
አሁን ይሄ የሸብ ጥቅሙ ለውጪ ላለው አካላችን እንጂ መዋጥ ለጉሮሮም ራስሽ ው መትፋት ነው እንጂ ወደ ውስጥ እንዳይገባ መጠንቀቅ አለባቸው ማለት ነው።
በጣም ነው አይመከርም፣ ይከለከላል። ግን እንደዛም ሆኖ የሚጠጣ ሰው አለ፣ ግን መጠጣት ይከለከላል።
Okay፣ በጣም ቆንጆ። ይሄንን ነው እኛም ለተመልካቾቻችን ማስተላለፍ የምንወደው፣ ወደ ውስጥ እንዳይገባ፣ ጥቅምም የለውም ወደ ውስጥ፣ ግን ቁስል ነገሮች ካሉ ማጥፋት ይችላል። አሁን አንድ ተመልካች comment አይቼ ነበርና ጉሮሮዬ ጆሮዬ እየቆሰለ አስቸግሮኛል እያለችን ነበርና ስለዚህ ይሄ ለጉሮሮዋ ለጆሮዋ ሊጠቅማት ይችላል ብዬ አስባለሁኝ።
አዎ፣ እኔ ጆሮዬን ያሳክከኝ ነበረ በቅርቡ። በነገራችን ላይ ከርቤን በቅርቡ ነው ያወቅኩት። አባቴ ኦፕራሲዮን ተደርጎ ሰው ከርቤ አድርጉለት ቁስሉ እንዲደርቅ ብለውን ከርቤ ገዛ ማለት ነው። አዲስ አበባ አለ፣ ሞልቷል። አዲስ አበባ ገበያ በሁሉ ቦታ አለ። በቀላሉ መገኘት የሚችል ነውና ከአዲስ አበባ ላይ ገዛ ነው። በውሃ ውስጥ አድርጋችሁ ዘፍዝፉት፣ ዱቄቱ ፈጭታችሁ ቁስሉ ላይ ነስንሱት፣ ቁስሉ ቶሎ ያገግማል አሉን። አልሐምዱሊላህ አባታችን ቁስሉም አላስቸገረም። በመጀመሪያ ጥሩ ቁስል ነበረው፣ ግን እንደዛም ሆኖ ተጠቅመነዋል። ከዛ በኋላ ነው እኔ መጠቀም የጀመርኩት ልልሽ ፈልጌ ነው።
መጠቀም የጀመርሽው አባትሽን ቁስሉን ካዳነለሽ በኋላ ነው፣ ለአባትሽ ከዳነላቸው በኋላ ነው።
አዎ፣ ቁስሉ መጀመሪያም አልድንም አላለም። የራሱ ጊዜ ያለው ቁስል አይደለም።
አዎ።
ቁስሉ ሂደት ላይ ያለ ተጠቀምን። ያው እሱም ረድቶናል፣ ዳነ ቁስሉ። አልሐምዱሊላህ ቁስሉ በጣም ደህና ነው። ሌላ ችግር ስለሌለበት ቁስሉ ድኖለታል። ግን እኔ ደግሞ ተጠቅሜ አንድ የጠቀመኝን ነገር ልንገራችሁ። ከርቤና ይሄንን አንድ ላይ በጠበጥኩኝ፣ በቀዝቃዛ ውሃ በጥብጬ ያስቀመጥኩኝ። ከዛ በኋላ ሽንት ሲሸና ያቃጥለኛል፣ ያሳክከኛል ምናምን ነገር ነበረ። ከዛ እንዴ ይሄ ነገር ለአባቴ ከተነገረ እኮ ለእኔም ይጠቅመኛል ብዬ በውሃ ውስጥ አድርጌ ለ5 ቀን ለ6 ቀን ነው የታጠብኩበት። ያ ነገር ሙሉ በሙሉ ተወገደልኝ ማለት ነው። የሽንት ኢንፌክሽን ሊሆንም ይችላል። ተጠቅሜ እምቢ ብሎ ካመመኝ ሐኪም ቤት እሄዳለሁ። ከዳነኝ ከተወኝ ደግሞ በቃ ተዋለሁ። እየተጠቀምኩት የምሬን ነው፣ ተወኝ ወላሂ።
መታጠን ታጥነሹ ማለት ነው፣ በሙቅ ውሃ አድርገሽ?
በሙቅ ውሃ አይደለም፣ ቀዝቃዛ ውሃ ዘፍዝፌ ታጠብኩኝ በኋላ ውስጡ ዘፈዘፋለሁ። በቀን ሁለቴ የሚሆን ሶስቴ።
ኦ፣ መዘፍዘፍ ነው እንጂ መታጠን አይደለም ያንቺን።
መታጠን ተዘፈዘፍኩበት፣ እኔ ተዘፈዘፍኩበት። ሁሉም ሰው የራሱ መንገድ አለው። የሚታጠን አለ፣ በውሃ የሚታጠን አለ፣ በእሳት የሚታጠን አለ።
Okay፣ yeah፣ እውነትሽን ነው።
እኔ ተዘፈዘፍኩኝ፣ በደንብ አድርጌ አጠለልኩትኝ። የውስጥ ያለው ቆሻሻ ካወጣሁኝ በኋላ በወንፊት በደንብ አድርጌ ከዛ በኋላ ተዘፈዘፍኩኝ። አልሐምዱሊላህ ተሻለኝ ማለት ነው። አዎ ተሻለኝ፣ አልሐምዱሊላህ።
ጭሱንስ ትጠቀሙታላችሁ? እንደ ዕጣን ተጠቅመሽ ታውቂያለሽ? እሱም ጥሩ ነው የሚሉ ነገሮች ስለሰማው ነው። ብዙ ጊዜ ህንዶች መጥፎ ነገርን፣ የሆነ መጥፎ የሆነ አስተሳሰብን ከራሳችን ላይ ያስወግድልናል ብለው ያምናሉ እና ከህንዶች ሱቅ ጠይቄያቸው አነጋግሬያቸው ነበር እና የሆነ negativity የሆነ ነገርን ያጠፋልናል ብለው ቤታቸው ውስጥ ያጨሱታል። እንደዛ አይነት ነገር የሚጠቀሙ ሰዎች ወይም በእንደዛ አይነት ልምዱን ተጠቅመሽ ታውቂያለሽ?
እውነት ለመናገር እኔ የሆነ ነገር ማጫጨስ እወዳለሁ። ባህርዛፍ ቅጠል አይቀረኝ፣ ባህርዛፍ አይቀረኝም፣ የብርቱካን ልጣጭ አይቀረኝም፣ ሎሚ አይቀረኝም። በቃ የሆነ ነገር ማድረቅ እወዳለሁ። ገባሽ? ብርቱካን ልጬ ተነስቼ ልጣጩን አደርቃለሁ። ሩማን ታውቂያለሽ አይደለም? ፈለቅቂ ውስጡ ቀይ ነው፣ ፍሬ ፍሬ ያለው ልጣጩ ቀይ ነው። እሱን ነገርም ለሰላጣ ብሎ ከተገዛ እኔ ልጠዋለሁ፣ ልጣጩን አደርቀዋለሁ። የሆነ ሰዓት ጉንፋን ሲይዘኝ የሆነ በቃ የሆነ ነገር ከፈለኩኝ ቤት ውስጥ እሱን ነው የማጫጭሰው።
ቆንጆ ነው።
አዎ፣ ይሄን ጠቀመኝ ይሄን ጠቀመኝ ሳይሆን በቃ ጉንፋን ልጆች ማሳል ሲጀምሩ እፈራለሁ እንዳይዘኝ መከላከል ስፈልግ ይሄን ነገር ክፍል ውስጥ ከመተኛቴ በፊት አጫጭሼ ክፍሌን ዘግቼ ከዛ በኋላ መጥቼ እተኛለሁ። ከርቤም ካወቅኩኝ በኋላ በጣም ነው የማጫጭሰው።
ታጨሸዋለሽ ከርቤንም?
አዎ አጨሰዋለሁ። እንደውም እንደ deodorant ይሄን ስሰራ ከርቤ ጨምሬበት ሞክሬው ነበረ። ጥሩ ነው፣ ግን ሽታው ምናልባት ከቤት የምትወጪ ከሆነ ከርቤ ራሱ የሆነ ሽታ አለው። ወደ ሰው እንትን ስትይ ሰው ምናልባት ደስ ላይለው ይችላል በሚል ነው እንጂ ቤት ውስጥ ስትሆኚ ይሄ ምንም ችግር የለውም ብትጠቀሚ ለጤናሽ።
Okay፣ የከርቤው ሽታ ሊረብሽ ይችላል ቤት ውስጥ አጭሰሽው ልብስሽ ላይ ይዞሽ ከወጣ ማለት ነው።
አንቺ ችግር የለውም። ከርቤ ምን እንደሆነ ለማያውቅ ሰው፣ ለሌላ ሰው ምናልባት ትንሽ ሌላ ስሜት ሊሰማው ይችላል።
ለሌላ ሰው Okay፣ ስለዚህ አንቺ አሁን ከርቤም ሸብም የምትጠቀሚው እንግዲህ ውስጥ ተዘፍዝፈሽ በደንብ ውጤቱን አይተሽበታል። ለቁስል ውጤቱን አይተሽበታል።
አዎ፣ 100%።
ሌላ ለምን ለምን መጠቀም የሚችሉ ይመስልሻል? ምክንያቱም ተመልካቾቻችን ብዙ ጥያቄ ነው የሚጠይቁት እና በጣም ደግሞ ችግር ላይ ስለሆኑ ተጨንቀው የቤተሰብ ወይ ራሳቸው ታመው ነው እና የሚጠይቁት። አንዳንድ ጊዜ ያው ከዚህ እኛ ሰዎች አቅርበን ከምንለው ውጪ ሌላ መልስም ስለሌለ መልስ ለመስጠት እንቸገራለን እና ሌላ ሸብና ከርቤ ሌላ ለምን መጠቀም ይችላሉ ብለሽ ታስቢያለሽ ከነዛ ውጪ?
እኔ የተጠቀምኩት አሁን ለነገርኩሽ ነገር ብቻ ነው። እኔ የሆነ ሰዓት ላይ የሆነ እብጠት ብብቴ ስር በቅሎብኝ ነበረ።
ብጉንጅ ነገር ነው፣ ብቻ ትልቅ ነው። እዚሁ ዱባይ ያለ የዛሬ 2 ዓመት አካባቢ ነው። በጣም ደንግጬ ነበረ። ታውቂያለሽ፣ በጡት መንገድ የመጣ በጣም ያስደነግጥሻል፣ በጣም ያስፈራሻል። ግራ ተጋብቼ ነበረ። እፈራለሁ እንደዚህ ብዬ መናገር። ሰው ሐኪም ቤት ሂጂ ይልሻል፣ እንዲህ እንዲህ ይልሻል። ሐኪም ቤት ስትሄጂ ደግሞ ያን እብጠት በጣም ውስጤ ፈራ። ወላሂ የተጠቀምኩት ጥቁር አዝሙድ ነበረ።
ጥቁር አዝሙድ?
አዎ፣ ጥቁር አዝሙድ ዘይቱ ከኔ በጭራሽ አይለይም። ፓራስታሞል ውጭ አላውቅም። ራሴን ሲያመኝ እሱ ነው በሻይ ላይ ጠብ አድርጌ፣ በውሃ ላይ ጠብ አድርጌ፣ ብቻውን ምላሴ ላይ ጠብ አድርጌ የምጠቀመው ጥቁር አዝሙድ ነው። በተከታታይ ጥቁር አዝሙድ ነው የተቀባሁት እዛ ቦታ ላይ። ምናልባት ያ ነገር እንግዲህ ሌላ ትልቅ እብጠት ላይሆን ይችላል። ዝም ብሎ ብጉንጅም ሊሆን ከሆርሞን መቀያየር ጋር የመጣም ሊሆን ይችላል። ጠፋ።
እንዴት አድርገሽ ተጠቀምሽው?
ዘይቱን ነው የምጠቀመው። ዘይቱን።
የጥቁር አዝሙድ ዘይት።
አዎ፣ ከገበያ ላይ የተዘጋጀው ነው የገዛሁት። እሱን ተጠቀምኩኝ። ሌላ ይሄ ነው የምለው ትልቅ በሽታ እንኳን የሚመላቅም አልሐምዱሊላህ።
Okay፣ ጥቁር አዝሙድን ስትጠቀሚ በምን አውቀሽ ነው፣ በምን ሰምተሽ ነው ጥቁር አዝሙዱን ያድንልኛል ብለሽ ስታደርጊ በምንድን ነው፣ በምን ተነስተሽ ነው?
በምን ጥቁር አዝሙድ መድኃኒት መሆኑን በእኛ በሙስሊም አስተምሮ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለዓለማት የተላኩት እሳቸው ከጥቁር አዝሙድ ሞት እንጂ ማንም ለሞት ብቻ ነው ጥቁር አዝሙድ መድኃኒት ያልሆነው የሚል ሐዲስ አለ። Message እኛ እሱ message አለ እኛ ጋር የደረሰም ማለት ነው። ከሱ ተነስቼ ነው ጥቁር አዝሙድን የምጠቀመው። ቀበርቾም አለኝ። ቀበርቾም እንደዛው በሳቸው በነቢ ሙሐመድ ጊዜ ሰለላሁ ዐለይሂ ወሰለም የእሳቸው ባልደረባ በዛ ሰዓት እነሱ በራሳቸው መንገድ በባህላዊ መንገድ ልጆቻቸውን ያክማሉ። ልጆቻቸውን የሚያክሙት ይሄ ቶንስል ምናምን የእንጥላቸው ሲወርድ ልጆችን በጣም ነበር የሚያሰቃየው የሕክምና መንገዳቸው ማለት ነው። ከዛ እሳቸው ልጆቻችሁን አታሰቃዩአቸው፣ ልጆቻችሁን አታሰቃዩአቸው፣ በዚህ ልጆችን አክሟቸው ብለዋል።
Okay፣ ምንድነው እሱ?
ይሄ
ምንድነው እሱ? ኦ፣ ቀበርቾ።
ቀበርቾ ነው።
Okay።
እና አብዛኛው ሰው ቀበርቾ ያውቃል።
ቀበርቾም በእምነት ደረጃ ተነግሯል ማለት ነው። ቀበርቾና
አዎ፣ በአረበኛ ቅስጥ ይባላል። በሐዲስ ላይ በ message ላይ አለ።
Wow፣ በጣም ነው የሚገርመው። ለምን መሰለሽ ይህንን ምልሽ፣ ብዙ ጊዜ እንደዚህ በእምነት ደረጃ የተነገረላቸው ነገሮች መድኃኒት እየሆኑ ነው ያየሁት። አሁን ከርቤም በክርስትና እምነት ተከታዮች አለ። ከርቤ አላቅም አለ በሙስሊም ተከታዮች እምነት ተከታዮችም ስለ ከርቤ የተነገረለት ነገር አለ። ከርቤ ዕጣን
አላውቅም፣ ሊኖር ይችላል፣ ግን እኔ አላውቅም። እኔ ያልደረስኩበት ምን የማውቀው ይሄንን ነው።
ቀበርቾና ጥቁር አዝሙድ ነው።
አዎ፣ ቅስጥ ይባላል። ቀበርቾ በዚህ ልጆቻችሁን አክሙ፣ ልጆቻችሁን አታሰቃያቸው የሚል አንብቤ እሱ ከዛ ጊዜ በኋላ ይሄን ነገር በጣም ነው የምጠቀመው ለጎሮሮ ለቶንስል ማለት ነው። ግን ለሌላ ነገርም ጠቅሞኛል። ጥቁር አዝሙድ ደግሞ ለሞት ከሞት ውጪ ለሁሉም ነገር መድኃኒት ይሆናል።
በጣም ነው የሚገርመው።
አንቺ ነይተሽ ይህ መድኃኒት ይሆንልኛል ብለሽ ከተጠቀምሽው መድኃኒት ይሆናል። ስለዚህ እኔ በደንብ አድርጌ ነይቼ እጠቀመዋለሁ ማለት ነው።
አዎ፣ ስለ ጥቁር አዝሙድም ብዙ ነገር ሰምቻለሁ። የጥቁር አዝሙድ ዘይት ብዙ ጊዜ ሰዎች እንደሚጠቀሙበት ለህመምም እንደዚህ ለጉንፋንም ድሮ አስታውሳለሁ በጨርቅ ተደርጎ አፍንጫሽን ሲዘጋሽ እንደዚህ አይነት ነገሮችን አይነበርና እንደዚሁ በቀላሉ የመጡ ነገሮች አይደሉም ብዬ እንዳምን ያደረገኝ። አሁን ስለ ጥቁር አዝሙድም ስትይኝ በቀላሉ የመጡ ነገሮች አይደሉም። በሃይማኖትም የተነገረላቸው በትክክልም ደግሞ ብንጠቀምባቸው ሊያድኑን የሚችሉ ነገሮች ናቸው። ይሄ እንግዲህ የኔ ነው፣ የኔ እምነት ነውና ለሁሉም ሰው ደግሞ ራሱ ሞክሮ ቢያየው ጥሩ ነገር ነው። የሚጎዳ ነገር አይደለም። ወደ አፍ የሚገባ የሚበላ ነገር ነው ብዬ ነው የማስበው። እና ጥቁር አዝሙድ ሌላ ለምን ለምን ትጠቀሚዋለሽ አንቺ?
ለሁሉም ነገር፣ ለሁሉም ነገር። በቃ ማታ ማታ እንቅልፍ እንኳን እምቢ ስለኝ ተነስቼ በሶፍት አድርጌ አፍንጫ ውስጥ ወይ አድርጌ ወይ ቀጥታ ፊቴ ላይ ጨምሬ ፊቴ መተንፈስ፣ የሆነ ሰዓት ላይ እኮ ትንፋሽ ያጥርሻል ዝም ብሎ ማለት ነው። ቀን ተጨናንቀሽ በስራ busy ሆነሽ ወይም ደግሞ ቤተሰብ ጉዳይ በምንም ሊሆን ይችላል ጭንቅንቅ ስትይ እንቅልፍ አይወስድሽም።
ተነስቼ ተቀብቼም ጠጥቼም ከሆነ እንደምንም ተመልሼ እተኛለሁ፣ እንቅልፍ ይወስደኛል።
Wow, okay፣ በጣም ነው የሚገርመው። እና አሁን አንቺ እንግዲህ በቀደምም በቪዲዮ ላይ እንዳሳየሽኝ ለተመልካቾቻችን ትንሽ እሱን ቪዲዮ ጨረፍ አድርገን እናሳያቸዋለን። ምክንያቱም የቦታው ላይ የተከልሽው ሬት፣ በዚህ ላይ ደግሞ የመድኃኒት ነው ይጠቅማል ብለሽ ያልሻቸውን ነገሮች ሁሉ እንግዲህ አሁን በደንብ የተዘጋጁ ናቸው። አዘጋጅተሽ ነው፣ ቤትሽ ሁልጊዜ አይጠፋም እና ከነዛ ውጭ I think ሌሎችም ብዙ ነገሮች እንዳሉሽ አስባለሁ እና እንደው ዛሬም ባይሆን ለሰዎች ማካፈል እንግዲህ ጊዜ ሲኖርሽ እንድናካፍላችሁ ሌላ ምን ምን ነገር አለሽ?
እውነት ለመናገር ዛሬ ቦርሳዬ አልችል ስለኝ ሁሉን ዕቃዬን አላመጣሁትም። እንደነገርኩሽ ቤት የለውኝም። ወደዛ ከመሄዳችን በፊት ይሄ ቀበርቾና ሬት ብዬሽ ነበር። ሬት እና ቀበርቾን ስንጠቀማቸው የሆነ ቪዲዮ እንዳየውኝ ማለት ነው። አንድ ሰው መድኃኒት እየተጠቀመ ከሆነ ይሄን ነገር መጠቀም ይከለከላል። ቀበርቾ መጠቀም አይችልም። እንደዛውም ደግሞ ሬትን መጠጣት ከፈለገ ነፍሰ ጡር ሴትና መድኃኒት ያለው ሰው ያለ ሐኪም ከሐኪሙ ጋር ካልተነጋገረ መጠቀም አይችልም። ምክንያቱም ከመድኃኒት ጋር ይጋጭና ሌላ ችግር ይፈጥራል። በተለይ ቋሚ መድኃኒት የሚወስዱ ሰዎች ማለት ነው። ሬትም እንደዛው፣ ሬትም መጠቀም የፈለገ ሰው፣ ቀበርቾ መጠቀም የፈለገ ሰው ከመድኃኒት ነፃ ወይም ደግሞ ነፍሰ ጡር ያልሆነ ሰው ማለት ነው።
ሬትና ቀበርቾ የሚጠቀሙ ሰዎች መድኃኒት ካላቸው መጀመሪያ መድኃኒታቸውን መጨረስ አለባቸው። አሁን እንግዲህ እኔ እንደምለው ከሆነ እንደዚህ አይነት ነገሮች በተለይ ራሳችን ወደ በሽታ እንዳያመን የሚከላከሉልን ነገሮች ናቸው። ሳያመን በፊት ራሱ መጠቀም እንችላለን ብዬ ነው የማስበው። የግድ እስኪያመን ድረስና ሕክምና ጀምረን መድኃኒት ላይ ሆነን ሁለቱንም ነገር ደባልቀን ሌላ ችግር ውስጥም እንዳንገባ ይረዳል ብዬ አስባለሁኝ።
ይሄን ነው ቀበርቾ፣ ይሄ ከርቤ ራሱ እጣንና ከርቤ እንዳልኩሽ ብዙም አልተጠቀምኩትም፣ ግን እሱ መድኃኒት ያለው ሰው ለምሳሌ አሁን ከካንሰር አገግሞ ምናልባት መድኃኒት እየወሰዱ ከሆነ ምናልባት ሐኪማቸውን ቢያማክሩ ጥሩ ነው። ምክንያቱም ሌላ ችግር እንዳያመጣባቸው። ግን መድኃኒት ካልታዘዘላቸው ችግር የለው። ግን መድኃኒት ከታዘዘላቸው ደግሞ ቢናገሩ ጥሩ ነው ባይ ነኝ። ለምን ምናልባት መድኃኒቱ የዚህ የሆነ ከርቤ ነገር ካለው ከፍ ሊልበት ይችላል፣ ሌላ ችግር ያመጣበታል ባይ ነኝና ይሄን ሀሳብ ውስጥ እንዲገባ ፈልጌ።
በጣም ቆንጆ ነጥብ ነው አሁን ያነሳሽው። ምክንያቱም አሁን ባለፈውም እናኑ ይሄንን ነገር ተናግራ ነበረ። ሰዎችም ያው ቪዲዮውንም በደንብ ካለማየትም እንደሆነ አላቅም፣ ብዙ ጥያቄ የሚጠይቁት ከመድኃኒት ጋር መውሰድ እንችላለን ወይ አጠቃቀሙን የሚል ድጋሚ ያው ቪዲዮ ላይ የተሰራውን ጥያቄ ነው የሚጠይቁን። ያው ከጭንቀታቸውም አንጻር እንደሆነ ስለሚገባን እኛ ደግመን ደግመን መልስ ብንሰጥበት ምንም አይደለም ብዬ ስለማስብ ነው። እና መድኃኒት አንደኛ ይሄንን ነገር መውሰዱ ሳንታመምም ራሱ እንዳንታመም ሊረዳን ይችላል። በተለይ እንደ ከርቤ እንደ አሁን ቀበርቾ እንዳልሽው ካንሰርን እንዳይዘን ይከላከላል እና የግድ ሁሉም ሰው መጠቀም በትንሽ በትንሹ ሳይበዛ ቢጠቀመው ያንን ነገር ሊያስቀርለት ይችላል የሚል ሀሳብ ነው ያለን። መድኃኒት ውስጥ ግን በተለይ chemo አይነት ነገር፣ ሌላ treatment ነገር እያደረጉ እንደዚህ አይነት ነገሮችን ባይጠቀሙ ባይ ነኝ። እኔም እኛም ይሄንን ሙያ ውስጥ ያለን ሰዎች ሳንሆን ከተመክሮ ነው ይሄንን የምንነግራቸውና መጀመሪያ ዶክተራቸው ያላቸውን ሕክምና ላይ ከሆነ ያንን ነገር መጨረስና ያንን ደግሞ ከጨረሱ በኋላ ይህንን ነገር ቢሞክሩት፣ በተለይ ሳይታመሙ ቢጀምሩት ጥሩ ነው ብዬ ነው የምለው እኔም።
አዎ፣ ማንኛውም እንደዚህ የተፈጥሮ ሽንኩርት ለምን ያሉ ሽንኩርት መድኃኒት ነው፣ ነጭ ሽንኩርት መድኃኒት ነው። በአሁኑ ሰዓት ደግሞ ሁላችንም አገራችን እንኳን ሳይቀር ምግቦች በጣም የተበከሉ ናቸው። Organic የለም፣ ሁሉም ነገር ሆርሞን አለው። ስለዚህ ለበሽታ በደንብ ነው እንትን ተጋላጭ የሚያደርገን። ስለዚህ ቀድመን ብንጠነቀቅ ክፋት የለውም። በቻልን መጠን ሁሌም ባይሆን አልፎ አልፎ እንደዚህ ነገሮችን ብንጠቀም ጥሩ ነው።
በጣም ቆንጆ ነው ፋጢማዬ፣ እውነትሽን ነው። ምግብ እዚህ ሀገር በተለይ ከሀገር ከወጣን በኋላ ምግባችን organic አይደለም፣ ብዙ ኬሚካል ያለው ምግብ ነው የምንበላው። ስለዚህ አንቺ በጣም ነው ያደነኩሽ። ቤትሽ ውስጥ እንደዚህ አይነት ነገሮች ስላሉ ብለሽ በደንብ አዘጋጅተሽ ራስሽን እየተንከባከብሽ ነው ያለሽው።
እና በምን ህመም ሐኪም ቤት ሄደሽ ታውቂያለሽ? እንደው አሁን ሳይሽ በጣም organize የሆንሽ ነው ለጤናሽ የምትመስዪው እና ብዙ የራስሽን የሆነ ነገር ትጠቀሚያለሽ። እና በምን ህመም እንደው አሞኝ እንደዚህ ሄጃለሁ ብለሽ የምትይው ጊዜ አለ?
እኔ ራሴን በፊት ማከም ወዳለሁ፣ ግን ሐኪም ቤት መሄድም ወዳለሁ።
Okay፣ ጥሩ።
ሐኪም ቤት መሄድ አልፈራም። እኔ የምፈራው መድኃኒት ነው። የሆነ ሰዓት ላይ በጣም ከጭንቅላቴ እስከ እግሬ እሳት ለቆብኝ ያመኝ ነበር። በጣም ነበር። እንደውም እዛኔ 25 ዓመት እንዲህ ነበር የምሆነው። በጣም እንዲህ አለ አላረጀውም። ከዛ ሐኪም ቤት ሄድኩኝ። በጣም አመመኝ። መብላት አልችልም፣ መተኛት አልችልም። የሆነ ሰዓት ላይ ከእንቅልፌ ብድግ ያደርገኛል፣ ወደ ላይ ምናምን ነገር ይለኛል። ከዛ ሐኪም ቤት ሲሄድ ተመረመርኩ፣ ምንም የለብሽም አሉ። ከዛ እምቢ ብሎ ድጋሚ ሳመኝ፣ ድጋሚ ወሰደችኝ። ከዛ ታይሮይድ መታየት አለብሽ ተባልኩኝ። እንቅርት ማለት የእንቅርት ሆርሞን የኔ ሆርሞን ከፍ ያለ ነበረ፣ እሱ አለብሽ ተባልኩኝ። ከዛ ሕክምና መውሰድ አለብሽ አሉኝ። Refer አደረጉኝ ወደ special። ኦማን ነበርኩኝ በዛ ሰዓት። ከዛ ድጋሚ ምርመራ ይደረግላት፣ ድጋሚ ምርመራ ተደረገልኝ። ስኳር የለም፣ ግፊት የለም፣ ምንም አይነት በሽታ የለም። መድኃኒት ትወስጃለሽ። ከዛ ከእንቅርት ከአንገቴ ላይ ናሙና ልወሰድ ልታይ ነበረ። ከዛ ሐኪሙ ህንዳዊ ነበረ፣ በጣም ጥሩ ሰው ነው። ፋጡማ አለኝ፣ ቤት አንቺ ቁጭ ብለሽ ራስሽን ማዳመጥ አለብሽ። በዚህ እድሜሽ ናሙና ሰጥተሽ መታየት የለበትም። ለምን ሌላ በሽታ ቢኖርብሽ ከባድ ነው። ግን ሌላ በሽታ ስለሌለብሽ ራስሽን ለምን አታይም? ስፖርት ሰርተሽ አመጋገብሽን አስተካክለሽ ከአንድ ወር በኋላ ተመልሰሽ ለምን አትመጪም ብሎ መከረኝ ማለት ነው። ከዛ ወደ ቤት ሄድኩኝ። ጎግል ላይ ገብቼ ማየት ጀመርኩ። ከዛ ሳይ ይሄ ነገር ለቀበርቾ ማለት ነው ለእንቅርት መድኃኒት እንደሆነ አየሁኝ። ከዛ ሐኪሙ እንደመከረኝ ምክሩን ተቀብዬ ወደ ቤት ሄድኩኝ። ከዛ ለታይሮይድ መጀመሪያ ከቀበርቾን ከማየቴ በፊት ፌጦና ማር መጠቀም ጀመርኩኝ። እሱ ለአንድ ሳምንት ተጠቀምኩት። ከዛ በኋላ ቀበርቾ አገኘሁኝ፣ ገዛው። እሱን መጠቀም ጀመርኩኝ። መጠቀም ጀምሬ ያለው የሆነ ሰዓት ላይ የሚጨንቀው ነገር በራሱ እየቀነሰ መጣ። የሚጠዘጥዘኝ እዚህ ጋር ይጠዘጥዘኝ ነበር፣ ልክ የሆነ ነገር እንደቋጠረ ነገር ማለት ነው። ጭንቀቱን ተጨምሮበት በሽታ ብቻ ሳይሆን ይሄ ያለብሽ ስባል ተጨነቅኩኝ ማለት ነው። ከዛ በቃ መድኃኒቱን ሳይ መድኃኒት ቢያንስ ለ2 ዓመት ነው የምትወስጂው፣ ከዛ በላይ ነው፣ ከባድ ነው። እኔ ደግሞ ታግሼ 2 ዓመት መድኃኒት መውሰድ ለእኔ ይከብዳል ብዬ በቃ በጣም ተጨናንቄ ነበረ። ከዛ ቀበርቾን መጠቀም ከጀመርኩም በኋላ ሁሉም ነገር እየተስተካከለ ሲመጣ እግሬም እየተወኝ እብጠት ነበረው፣ እብጠቱ እየቀነሰ ሲመጣ ከዛ ተመልሼ በ3 ወር ሐኪም ቤት ሄድኩኝ፣ ተስተካክሎልኛል።
እና ምንም ነገር የለም አለሽ ዶክተርሽ?
ምንም ነገር የለብሽም አለኝ። ሌላ ቦታ ደግሜ ሄድኩኝ፣ ምንም ነገር የለብሽም አሉኝ። በቃ አልሐምዱሊላህ።
ዶክተርሽም በጣም ጎበዝ ነው። ከወዲያው መድኃኒት ውስጥ ምን ሊጨምርሽ አልፈለገም።
አዎ፣ ለምን እነሱም ስደተኛ ስለሆኑ ሰውን በደንብ ነው የሚረዱት፣ ማንነትሽን በደንብ ነው የሚያዩት። የሆነ ነገር ዱብዳ ነው የሚሆንብሽ፣ በሰው ሀገር ላይ ይከብዳል። Surgery ልትባይ ትችያለሽ። እዛ ትንሽ ራስን አዳምጪ ብሎ ቪታሚን ነበር የጻፈልኝ። ቪታሚን እጥረት ነበረብኝ፣ ቪታሚን ዲ፣ እሱን ወሰድኩኝ። በቃ።
ቪታሚኑን ወሰድሽ?
አዎ፣ ቪታሚን ወሰድኩኝ።
አዎ፣ አሁን እንትን ከርቤ ራሱ እንደ ቫይታሚን መጠቀም ይቻላል። በቃ እንደዛ ብላችሁ አስቡት ብላን ነበር ባለፈው እናኑና ልክ እንደዛ መጠቀም ራሱ ጥሩ ነገር ነው። በጣም ሳይበዛ በትንሽ በትንሹ ማለት እንችላለን አይደለ?
አዎ፣ ሁሉም ምግብ የተለያየ ነገር ስለሚኖረው የተቀመመ ስለሆነ ቤት ውስጥ እንኳን ብንሰራው ጉዳት አለው። ስለዚህ በአካባቢያችን በሚገኝ ነገር ራሳችን ማንከባከብ ጥሩ ነው እላለሁ።
አንቺ ጋማ ብዙ ነገር አለ፣ ብዙ ነው የምንጠያየቀው። እንግዲህ ዛሬ ስለ ሶስት ነገር አንስተናል። ስለ ቀበርቾ አነሳን፣ ስለ ከርቤ አነሳን፣ ስለ ሬት አነሳን፣ ጥቁር አዝሙድ አነሳን አይደለ? በጣም ብዙ ነገር እንዴ ከሶስት ከአራት ነገሮች በላይ አንስተናል። በቀደም ደግሞ ሌሎችም ብዙ ያሳየሽኝ ነገሮች አሉ። እርግጠኛ ደግሞ በሌላ ጊዜ እንደዚሁ ጊዜ ሲኖርሽ ጥያቄዎችም ካሉ ጥያቄዎቻችንን ይዘን እንመጣለን ብዬ አስባለሁ። በሰጠሽን ጊዜ፣ በሌለሽ ሰዓት የሌለሽን ጊዜ ተጠቅመሽ ለህብረተሰብ ይጠቅማል ያልሽውን ደግሞ እንደዚህ ስላካፈልሽን ፋጢማዬ እጅግ በጣም ነው የማመሰግንሽ። በጣም በጣም።
ችግር የለውም። አንድ ሁለት ሰው እንኳን ሊጠቀም ይችላል። ብዙ ሰው ባይጠቀም የተወሰነ ሰው ይጠቀማል።
ቤተሰቦቻችን ምን ይላሉ መሰለሽ? አንዱ ቅጠል ካወቀ አንዱ ግንድ ያውቃል ይላሉ። እኛ የማናውቀውን ደግሞ ሌላ የሚያውቅ አለ ማለት ነው። እኛ የተጠቀምነውን እንደዚህ share ብንደራረግ በጣም ቀላል ነገር ሊያስጨንቀን ይችላል። በጣም በትንሽ ነገር የምንገላገለው ነገር በጣም ከባድ ሁኔታ ውስጥ ሊከተን ይችላል ማለት ነው። ጭንቀት በራሱ ሌላ ችግር ነው። የሆነ ነገር ስትሆኚ የሆነ ነገር ታስቢያለሽ። ይሄ ይዞኝ ይሆን፣ ይሄ መጥቶብኝ ይሆን እንዴ? የሰውን በሽታ ራሱ እኮ እያየሽ እያየሽ ምናልባት እኔ እንደዛ ራስሽን ታስቢያለሽ፣ በዛ ውስጥ ጭንቀት ውስጥ ትገቢያለሽ። ስለዚህ በምታውቂው ነገር ደግሞ ራስሽን እንዲህ ብንደጋገፍና እንዲህ ያለንን ተሞክሮ ብናወራ ልንጠቀም እንችላለን። ራሳችንን ከብዙ ነገር ልንጠብቅ እንችላለን።
በጣም በጣም ትክክል ነው። እውነቴን ነው። እኛ እንደዚህ ተደጋግፈን የምናውቀውን ነገር share እያደረግን መረዳዳቱ ትልቅ ትልቅ ነገር ነው እና ሰዎችም ደግሞ አንድ ነገር የምልላቸው የምፈልገው ያው ከመጠየቃቸው በፊት ቪዲዮውን ጨርሰው ቢያዩት መልስ ያገኙበታል። አንዳንዶቹ ግን ከጭንቀታቸው የተነሳ ቶሎ መልሱን ነው እና የሚፈልጉት። ቪዲዮውን በደንብ ብታዩት መልሱ እዛ ውስጥ አለ። አንድ ነገር ስናቀርብ በደንብ ሰው ተንትኖ እንዲነግረን ነው እና ጥያቄ የምናደርገው። ቪዲዮንም ጨርሳችሁ እዩ ትላለሁኝ። እኔ እንግዲህ ፋጢማዬ የዛሬ ፕሮግራሜ ከአንቺ ጋር ለዛሬ ያለኝን ነገር ስዘጋ ግን አንቺ ግን ያላልሽው ቀረ ነገር አለ ትንሽ አለኝ የምትይውን ነገር ካለ እድሉን ልስጥሽ።
እሺ፣ ምን ቀረ የምለው ነገር የለኝም፣ ግን ማንኛውም ሰው ቪዲዮውን ጨርሶ ማዳመጥ አለበት። ለምን ምናልባት በተሳሳተ መንገድ ሊረዳ ይችላል። ግማሽ የምታዳምጪ ከሆነ ከዛ በኋላ ያለውን ነገር አታውቂም። በተለይ መጠቀም የሚፈልግ ሰው አንዴ ብቻ ሳይሆን ሁለቴና ሶስቴ ደግሞ አዳምጦ፣ እኔ እንደዛ ነው የማደርገው። እኔም እንደዚሁ ከ YouTube ነው እንጂ ለራሴ ተምሬ ምናምን ነገር ያመጣሁት እንትን አይደለም። የሆነ ነገር ሳዳምጥ አንዴ አይበቃኝም፣ ሁለቴ አይበቃኝም፣ ሶስቴ አይበቃኝም። በደንብ ነው የማዳምጠው።
በተለይ የሚጠቅም ነገር ከሆነ፣ ችግሩን የሚፈልጉት ነገር ከሆነ በትክክል።
አዎ፣ ደጋግሜ ነው የምሰማው፣ ለምን ስህተት እንዳልሰራ ማለት ነው። ሁሉም ነገር ጥቅም እንዳለው ጉዳት አለው። ይጠቅማል ብቻ ስለተባለ ዝም ብዬ አንዴ ብቻ ሰምቼ የምጠቀም ከሆነ ምናልባት እንዳልጠቀም የሚያደርገኝ ነገር ሊኖርብኝ ይችላል። ነፍሰ ጡር ልትሆኚ ትችያለሽ። የሆነ ነገር መድኃኒት እየተጠቀምሽ ሊሆን ይችላል። ዝም ብለሽ የምትጠቀሚ ነገር ከሆነ ጉዳት አለው። ቪዲዮን እስከ መጨረሻ አዳምጡ። እኔ የተሳሳትኩትን ይሄ ስህተት ነው የምትሉት ካለ አስተካክሉኝ፣ እንሰማቸዋለን። በቃ ይሄን ነው የምልህ። አመሰግናለሁ። እኔም በጣም ነው የማመሰግነው።
በጣም ነው የማመሰግነው ፋጢማዬ። በሌላ ጊዜ ያገኝሻለሁን ብዬ ተስፋ አደርጋለሁኝ። Okay፣ መልካም ምሽት ፋጢማዬ፣ ሰላም ሁኝልኝ።